የሚኖረው ከባለቤቱ እና ያው
ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሱመያ እየጠፍታ ነበር፣ ዛሬ ብቅ ብላለች በሰይድ። እንግዲህ ሰይድ አረብ አግብቷል። ደግሞ ታዲያ እንግዲህ
ማለት በዛውም እንግዲህ የሰይድ ባለቤት ያየሽ ከሆነ ማስተርጎም ትችያለሽ።
ወደ አረቧ ይጠጋ እንጂ
አረበኛው ዋሽቼሽ ምናምን እንዳይመስልሽ ለሚችል ሰው ማስተርጎም ትችያለሽ ማለት ነው። አረበኛ መቼም ኢትዮጵያ ውስጥ በደንብ ነው የሚያውቅ ማለት ነው። ስለዚህ ማስተርጎም ትችያለሽ። በተረፈ እኔ እውነት ለመናገር ከሆነ እኔ እውነት ለእሷ አዘንኩ። ምክንያቱም እሷም ቢሆን ህይወት ነው ብላ እንዴ ገብታበታለች ማለት ነው። ህይወት ነው ብላ እስከገባችበት ድረስ እንግዲህ አሁን ባለፈው አብዲ ዩቱብ ላይ እንደለቀቀው በጣም ብዙ ሰው ኦሮምኛ የሚችሉ ራሱ በውስጥ ማለት ነው ሰይድ እንዲ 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 ነው ያለው ብለው record ኡን ላድርገውልኛል ማለት ነው። አስተርጉሚኛን ካላመንሽ ሁላ እያሉኝ ወላሂ እያሉ እየማሉ ማለት ነው። አዩን መቼም ቢሆን አልፈታትም ሱመያ ትቅር ሲፈጠር ለልጆቿ ብዬ ነው ምናምን ምናምን እያለ እንደዚህ እያለ ነው
ማለት ነው። ብዙ ነገር ያያል።
እና በዚሁ አጋጣሚ ለእኔ ብላችሁ ለእኔ ያዘናችሁ እንደ ሴትነታችሁ ይሄ ሴት ናት ሴት ስለሆንኩ ብቻ ለእኔ የተቆረቆራችሁልኝ ወላሂ በቃ አላህ ያላሰባችሁን ርዝቅ ይወፍቃችሁ።
በሚገርም ሁኔታ አየች ማለት ነው። አየች አንቺም ተቀማሽ ማለት ነው። አንቺስ በአረብ ተቀማሽ እግር ላይ ወድቀሽ ምናምን እና ራስ ወዳድ ሆነሽ እሞታለሁ፣ አይጥ በላ የአይጥ መርዝ እጠጣለሁ፣ በረኪና እጠጣለሁ ብለሽ ይኸው አሁን ምን ትሆኚ? ሌላ ሚስት ሲያገባብሽ ምን ትሆኚ? ኧረ ሰይድ ደግሞ አበዛኸው እንዴ! ልጆቼን አስታርቁኝ ትላለህ፣ እንደገና ሌላ እንትን ትላለህ። ወዴት እየሄድክ ነው አንተ? ወዴት ነው ጉዞህ ማለት ነው? ጉዞህ ወዴት ነው? የሚገርም ነገር ነው። የሰው ልጅ እኮ ትዕግስትም ሊኖረው ይገባል ማለት ሁልጊዜ ልጅነት የለም። ልጆችህን የልጆች አባት ነህ፣ በዛ ላይ የሴቶች ልጆች አባት ነህ። ይሄ ሁሉ ታሪክ ምን አስመጣው? ይሄ ሁሉ ታሪክ ምን እንትን አስባለህ? እና በጣም የሚገርም ነገር ነው። እና እኔ በጣም ነው የገረመኝ ማለት ነው። ሁላችንም እንትን እንላለን፣ የሆነ ነገር ስህተት እንሰራለን። ስህተታችንን ግን መደጋገም ጥሩ አይደለም ብዬ ነው የማስበው። እና እንደዛ ሰላምን አሰቃይተህ አሰቃይተህ አሁን ደግሞ የመን ሄደህ ማግባትህ ምን ይባላል? ምን ይባላል? እና አንዳንዴ ይሻላል ይሻላል ብሏል። ወይኔ ጉዴ! ምን ሆኜ ነው? በእናታችሁ ራሴን አሞኛል። በስመ አብ ይቅር ይበለኝ ዘንድሮስ። እለፈልፋለሁ ግን ስለፈልፍ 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 ራሴንም ያመኛል፣ ራሴን ያመኛል እላችኋለሁ። በእናታችሁ ተውኝ እስቲ፣ ኧረ ተው እስቲ፣ ዱባይ ምናምን ያላችሁ ተው ተው ተው፣ አናግሩኝ በእናታችሁ ተው ተው ተው፣ ልሞትላችሁ ነው። እኔ መጥፋት እፈልጋለሁ። በእናታችሁ እስቲ እስቲ ጠቁሙኝ። እንዴ እኔ እኮ ስቃይን አየሁኝ እግዚአብሔርን። እስቲ የነሳሊን ስልክ ምናምን እስቲ ቁጭ አድርጉልኝ። አሁን ደላለው ጋር ብሄድ ብር ከፍለሽ ወደ ኢትዮጵያ ትሄጃለሽ ይለኛል። እዚህ ጋር ደግሞ ሴትዮዋ አንገብግባ ልትገለኝ ነው። ስለዚህ ምንድን ነው የሚሻለኝ? እስቲ ለማንኛውም በእናታችሁ ይህን ቪዲዮ የምታዩ ሁሉ የምሰሙኝ ሁሉ በ comment አሳውቁኝ ማለት ነው። የሳሌን ስልክ ስጡኝ እስቲ ላናግራት። እኔ መጥፋት ደበረኝ፣ ግን ምን እንደሚሻለኝ አላውቅም። በንታው ምርር ነው የሚለው። በዛ ላይ ወለቀ ገና አላሰላችልኝም፣ ይችም አላሰላችልኝም፣ አንድ ወል የተቀመጥኩባትም አላሰላችልኝም። ምን ነው ጠመመብኝ። እኔ ደግሞ በእናታችሁ ጉድ እኮ ነው ዘንድሮ። እሰራለሁ እሰራለሁ በቃ ምንም እንትን አይሉ። ኧረ ወይኔ እዚህ እሳት የበላቸው ናቸው እኮ እሳት የሆኑ። ኧረ ውይ አሁንማ ሰራተኛ ይሄ ፊሊፒኒ እንደ ጉድ ሞልቷል። በቃ እንደ ጉድ አሰቃዩን እኮ እንደ ጉድ እንደ ጉድ አሰቃዩን። እግዚአብሔርን ወይኔ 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 እኔስ እኔ እንጃ እኔስ መረር ብሎኛል። እግዚአብሔርን እውነቴን ነው የምላችሁ። ለምን መጣሁኝ እያልኩ ነው እንዴ እዛው ለምኜ በባላስ ኧረ ምን በወጣኝ እናቴ ጉድ እኮ ነው። እና ውድ ቤተሰቦቼ ሰይድ ይኸው ብር ስላለው ሶስት ሚስት ያገባል፣ እኛ እዚህ እንሰቃያለን ማለት ነው።
እኛ እዚህ እንሰቃያለን። ምን አለበት ወይ ዩቲዩብ እናሳድጉልኝና እስቲ ከምትልም አውጡ። ዩቲዩብ share like እያረጋችሁ እስቲ ያበረታቱኝና ወደ ሀገሬ ልግባ። እንዴ ሰለቸኝ እኮ እውነቴን ነው የምላችሁ። እግዚአብሔርን ምነው ሀገሬ ላይ ዩቲዩብን ብሰራ። እኔ እኮ እዛ ጋር ሰራ ነበረ አማራ ክልል ላይ እንትሉ ነው እንጂ እግዚአብሔርን እውነቴን ነው የምላችሁ። በቤተሰቦቼ ጋር ሂጄ አሁን እዛ ብሄድ ኔትወርክ የለም ምን የለም። እንደዚህ እንትል ባይሆን ኑሮ በቃ የሆነች ከተማ ውስጥ ሁኜ በደንብ ነበር የምሰራው ከቤተሰቦቼ ጋር ሁኜ። አሁን በቃ ምን አጨናነቀኝ እናቴ፣ ወይኔ የተጨናነኩላችሁ እኮ እንቅልፍ የለ ብታው። አሁን ገና ትመጣለች። ምንተኛው 4 ሰዓት በዚህ እንተኛለን። በዛ ላይ ተኝተን ደግሞ አታስተኛም ብታው ትቀሰቅሰኛለች። አንድ ይሄንን ስጭኝ፣ አንድ ይሄን አንጭልኝ፣ አንድ ይሄንን ስጭኝ። ከዛ እንደሱ ብሎ 12 ሰዓት ይሆናል በእነሱ ማለት ነው። 12 ሰዓት ሆኖ ወፍ ደግሞ አለች አታስተኛም። እሷ ጠቅ ጠቅ እያደረገች ትቀሰቅሰኛለች። ከዛ 10 ሰዓት እነሳለሁ። እንግዲህ ምንድን ነው የምተኛው? የሰው ልጅ እኮ እንቅልፍ ነው ለምግቡም ለምኑም ከምግብ በላይ እንቅልፍ ነው። እና ምርር ብሎኛል። በእናታችሁ አንድ ቀን እንኳን እንቅልፍ ወጥቶልኝ የምተኛበት ነው የምፈልገው። እና ውድ ቤተሰቦች እኔ ደግሞ የገጠመኝ ነገር ወይኔ ግፌ እኮ ግፌ እኮ ግፌ እኮ ግፌ እኮ እኔ ሰረ ግፌ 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 ግፌ። በፊት እኮ የነበርኩባቸው እናቴ 2 ሰዓት ገብቼ ለጥ ስራዬን ተጨራረስኩ። ደግሞ ምን ስጠብቅ ላመች ነው 2 ሰዓት ከፍሌ ገብቼ ለጥ ልብስ ማጣጥፈው ታለኝ ማጣጠፍ ደግሞ ደወለ። ቤተሰቦቼ እንደዚህ እላችኋለሁ ማለት ነው። በጣም ከባድ ነው የሰው ልጅ